ጓደኞቹ ጋር ሆኖ ከጀነራል ሳሞራ ይደወልለትና መረጃ አቀብሎ ጓደኞቹ ጋር ሆኖ ከጀነራል ሳሞራ ይደወልለትና መረጃ አቀብሎ ከደቂቃዎች በኋላ ሲመለስ ጓደኞቹ የሉም፣ በመድፍ አልቀዋል። ሀዘኑ ከባድ ነበር። ይህንን ሰው ብንወደውም ባንወደውም ያሳለፈው ውጣ ውረድና የደረሰበት የስኬት ጥግ ማንንም ያነቃቃል። በሻሻ ከምትባል ደሳሳ መንደር ወጥቶ ወታደር ሲሆን ደስ አለ። እንደ አልኬሚስቱ ገጸ ባህሪ ሳንቲያጎ ሩቅ ቦታ መዞር ስለሚወድ ሞኝ ይኑር እንዲያጫውት እንደሚባለው መሪ እንደሚሆን ሲነግራቸው ሁሉም በንቀት ከት ብለው ይስቁበት ነበር። ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ። ከተራ ወታደርነት ተነስቶ ታላቁ መንበር ላይ ተቀመጠ። ታውቁታላችሁ፣ ዶክተር አብይ አህመድ ይባላል። ሞትን ፊት ለፊቴ በአይኔ እያየሁት እሱ ግን በፍጹም አላየውህም ብሎ ብዙ ጊዜ አልፎኛል ይለናል። መሪ ከሆነ ጀምሮ በኢትዮጵያ ሰማይ ስር ከሐዘን እስከ ደስታ፣ ከፌሽታ እስከ ዋይታ፣ ከመደነቅ እስከ መሳቀቅ፣ ከመደመም እስከ መቆዘም አሳልፈናል። ይህ ሰው ግን መቼም ቢሆን በህልሙ ተስፋ አይቆርጥም። ወዳጄ፣ ሰዎች ልክ ስትሆን ካላዩ አያምኑብህም። ውስጥህ ያለውን አቅምና ችሎታ አይረዱት። ከፈጣሪ ቀጥሎ ራስህን እመነው።
Don't forget subscribe.
ማታ 2:30 ከስራ ደክሟት ስትገባ ጓደኛዋ ፕሮፌሰር ኃይሌ እኮ ለፊልማቸው ማስመረቂያ ዘፈን ይፈልጋሉ አላት። መጣው ብላ እየሮጠች ገባች። ከዛ 4 ሰዓት ሲል መጣች። አዲስ ሙዚቃ ሰርቻለሁ ይኸው አለችው። አንቺ ልጅ አብደሻል እንዴ? አይሆንም፣ ፕሮፌሰር ኃይሌ እኮ ናቸው። በጣም ነው የምንፈራቸው። የማይሆን ስራ አቅርበሽ በኋላ ቢገሉንስ? በይ የሚታወቅ የድሮ ዘፈን አቅርቢ አላትና ተስማሙ። ጠዋት መድረክ ላይ የሚያውቁትን ዘፈን ሊያቀርቡ ሲሉ ባንዱን አስቆመችና ያለምንም ማጀቢያ በውብ ድምጿ
የሰው ልጅ ክቡር
ብላ መዝፈን ስትጀምር ጓደኞቿ በድፍረቷ ተበሳጩ። ዘፈኑ ግን ሁሉንም አስደመመ። ፈረንጆቹ ሳይቀር በማያውቁት ቋንቋ ለተሰራ ዘፈን እንባቸውን አወረዱ። አስቡት፣ በ90 ደቂቃ የተሰራ ነው። ሙዚቃዎቿ እስካሁን እንደ ትንቢት ይቆጠራሉ፣ እንደ ቅኔ ይፈታሉ፣ በ research ይጠናሉ። እጅጋየሁ ሽባባው ጂጂ ትባላለች። በዜማዎቿ በልጅነቷ ካስተማሯት ቄስ የዜማ ስልት ጀምሮ የአፍሪካና የዓለም ሙዚቃዎችን ሸምና ታስደምጠናለች። ልበ ሙሉ ነች። ራስን እንደ መጠራጠር ህልም ገዳይ ነገር የለም። በራስ መተማመን ወሳኝ ነው።
Subscribe.